እሺ፣ እንዴት ናችሁ? ቀለም አካዳሚዎች ነን። ቀለም አካዳሚ ከ9 እስከ 12 የተለያዩ ቪዲዮዎች እናንተ በሚመጥኗችሁ እና እናንተ በሚያግዛችሁ መልክ እያዘጋጀ ይገኛል። ከኔ ጋር ኢኮኖሚክስ እናያለን። ዛሬ የዘጠነኛ ክፍልን እንጀምራለን። ስሜ ሚኪያስ ተስፋ ይባላል። ከአዲስ አበባ ዩኒቨርሲቲ እጅግ ከፍተኛ በሆነ ማዕረግ በኢኮኖሚክስ ነው የተመረቅኩት። So ዛሬ ከ unit 1 እንጀምራለን ማለት ነው። So unit 1 chapter 1 ምንድን ነው? Introducing about economics ነው። ስለ ኢኮኖሚክስ ነው የምናየው። ዘጠነኛ ክፍል ነው። ኢኮኖሚክስ ምንድን ነው፣ ከየት መጣ የሚሉትን ነገሮች define እናደርጋለን። ጥቅሙ ምንድን ነው የሚሉትን ነገሮችንም አንድ ላይ እናያቸዋለን ማለት ነው። ስለዚህ ይህንን unit ከጨረስን በኋላ ከኛ የሚጠበቁ ነገሮች አሉ። የመጀመሪያው ምንድን ነው? አንደኛ define economics፣ economics ምንድን ነው የሚለውን ነገር ማወቅ አለብን። ሁለተኛ difference between microeconomics እና macroeconomics፣ እነሱ ነገሮችን ማወቅ አለብን። ምክንያቱም ኢኮኖሚክስ ሁለት major የሆኑ classify የሚደረግባቸው ነገሮች አሉ፣ micro እና macro፣ እነሱ እናያለን። ከዛ ኢኮኖሚክስ እንዴት ነው study የሚደረገው፣ የሚጠናው፣ deductive እና inductive reasoning ወይም method የሚባሉትን ነገሮች እናያለን። ከዛ ውጭ ደግሞ household ምንድናቸው፣ firm ኦች ምንድናቸው፣ government ምንድናቸው፣ ማለትም የኢኮኖሚክስ ውስጥ ያሉት stakeholder ኦች እነማን ናቸው የሚሉት ወይም participate የሚያደርጉት የሚሉትን detail እናያለን ማለት ነው። So key concept ኦች አሉ እዚህ unit ውስጥ የምናያቸው። አንደኛው scarcity ነው። ከዛ efficiency አለ። Scarcity ማለት ቀጣይ የምናየው ነገር ሲሆኑ ምንድነው በዋነኝነት economics resource ኦች limited ናቸው እና እነሱ ነገሮች እንዴት ነው maximize በሆነ ወይም efficient በሆነ way ልንጠቀም የምንችለውን ነገር ነው የሚያጠናልን ኢኮኖሚክስ የሚያጠናልን። ከዛ micro እና macro ምንድን ነው ልዩነታቸው የሚሉትን deductive እና inductive method፣ ከዛ positive እና normative economics ይባላል። እነሱ ምንድን ናቸው ልዩነታቸው። ከዛ ውጭ household፣ firm እና government የሚሉትን ነገሮች in detail እናያለን ማለት ነው። ስለዚህ meaning of economics፣ origin ኑ ከየት ተመጣ ተብሎ የሚታሰበው economics oikonomia ከሚባለው ግሪክ word ነው። ምንድነው? Household management ተብሎ ይታሰብ ነበር። ማለትም ኢኮኖሚክስ የሚለው ቃል የመጣው ከግሪክ ቃል ነው። አብዛኛው ሳይንስ እንደምታዩት natural የሚሆን social science አብዛኞቹ ቃላቶች የሚነሱት ከየት ነው? ከግሪክ ነው። ምክንያቱም ግሪክ ከድሮም የ civilization መገኛ ነች ተብላ ስለምታሰብ እና ለብዙ ሳይንሶች መጀመሪያ ግሪክ ስለሆኑ ናቸው ማለት ነው። ስለዚህ modern view ላይ ደግሞ ምንድነው ኢኮኖሚክስ ሳይንስ ነው፣ social science ነው። በ social science ውስጥ ነው የሚካተተው። ነገር ግን በዋነኝነት የሚያጠናው ምንድን ነው? Limited የሆኑት resource ኦችን እንዴት ነው efficient በሆነ way ልንጠቀም የምንችለው? እነዛን limited የሆኑ resource ኦች government ሊሆን ይችላል። Government ለምሳሌ በጀቱ limited ነው አይደል? የሚያገኘው በጀት limited ነው። እንዴት ነው እሱን efficiently መጠቀም የሚችለው? ከ firm ኦች አንጻር የሚያገኟቸው ገንዘቦች እንዴት ነው profit ኣቸው maximize የሚያደርጉት፣ እንዴት ነው cost ኣቸው minimize የሚያደርጉት የሚሉትን ነገሮች አንድ ላይ ያካትታል። ከዛ ውጭ household ኦች ወይም ተጠቃሚዎች እኛ consumer ኦች የሚባሉት ደግሞ እንዴት ነው እነዚህ አይነት ነገሮችን ያላቸውን income ኣቸውን እንዴት ነው efficient በሆነ way ሊጠቀሙ የሚችሉት የሚሉትን ነገሮች in detail ያያል ማለት ነው። Economics፣ modern economics በዋነኝነት የሚካተተው በዚህ ውስጥ ነው ማለት ነው። እና key idea ዎቹ ምንድነው? Scarcity አለ፣ allocation አለ፣ ከዛ efficiency አለ፣ unlimited wants። ይሄኛው ምንድነው? Limited የሆነ resource አለ፣ የሰዎች ፍላጎት ግን unlimited ነው ማለትም የማይገደብ ነው እና እነዚህ ነገሮችን በዋነኝነት ያካትታል ማለት ነው። ስለዚህ ኢኮኖሚክስ እና ምንድን ነው መማሩ፣ አንድ ሰው ኢኮኖሚክስ መማሩ ወይም ኢኮኖሚክስ የሚባለው field መኖሩ በትምህርት ውስጥ ምን አይነት ጠቀሜታዎችን ይሰጣል የሚሉትን ነገሮች በምናይበት ጊዜ አንደኛ ምንድን ነው better የሆነ እንትን decision make እንድናደርግ ያደርገናል። ምክንያቱም ኢኮኖሚክስ ውስጥ እያንዳንዱ reasoning አለ፣ ከዛ critical thinking በዋነኝነት እነዚህ ነገሮች ኢኮኖሚክስ ውስጥ ይካተታሉ፣ ቁጥሮች ይኖራሉ እና ኢኮኖሚክስ የተማረ ሰው ምንድን ነው economics more እያወቀ በመጣ ቁጥር ያሉትን ነገሮች በጀቶቹ ሊሆን ይችላል ያሉት resource ኦች እንዴት ነው efficiently ሊጠቀም የሚችሉ፣ የትኛው ነው long term ወይም short term የተለያየ የሚያዋጣው ወይም የሚያተርፍ የሚለውን ነገር decide እንዲያደርግ ያደርገዋል ማለት ነው። ከዛ ውጭ ደግሞ የ consumer behavior ን understand ለማድረግ ከ firm ኦች አንጻር firm ኦች ሲሸጡ ወይም business owner ኦች በሚሸጡበት ጊዜ ወይም entrepreneur ኦች የሆነ product ኦች በሚያመጡበት ጊዜ ያን ነገር understand ለማድረግ ኢኮኖሚክስ ይጠቅማቸዋል ማለት ነው። Consumer ኦች እንዴት ነው behave የሚያደርጉት? ለምሳሌ price ሲጨምር consumer ኦች ምን አይነት ነገር ያሳያሉ? Supply ሲጨምር፣ demand ሲጨምር፣ እነዚህ አይነት ነገሮችን ለማጥናት የሚሞክሩበት way ምንድን ነው? ኢኮኖሚክስ ከዚህ አንጻር ይጠቅማቸዋል ማለት ነው። አሁን price ሲጨምር በአብዛኛው demand ኡ ምን ይላል? ይቀንሳል አይደል? ምክንያቱም ሰዎች price ከ100 ብር ወደ 200 ብር ወይም ከ1 ሚሊዮን ብር ወደ 2 ሚሊዮን ብር እያደገ በሚመጣበት ጊዜ እቃዎች ምንድን ናቸው? Difference ኣቸው በጣም ከፍ እያለ በመጣ ቁጥር የዛኛው demand ኡ እየቀነሰ ይመጣል ማለት ነው። ከዚህ አንጻር business owner ኦች የ consumer ኦች behavior understand ማድረግ ይችላሉ ነው። ሌላኛው ደግሞ እንዴት ነው resource distribute የሚደረገው? Resource ኦች የትኛውም ዓለም ላይ የሚገኙ resource ኦች limited ናቸው።
እነሱን ነገሮች እንዴት ነው efficiently የምናወጡ? ለምሳሌ government በጀት ይኖረዋል እና ለዛኛው በጀት እንዴት ነው ለ infrastructure ተጠቅሞት ከዛም ውጪ ለ public ለሆኑት ሰራተኞቹ ከፍሎት ከዛ እንደዚህ አይነት ነገሮችን እንዴት ሊያደርግ ይችላል? እና እንደዚህ አይነት ነገሮችን limited የሆነ resource ን ያለው ይሄኛውን እንዴት ነው efficient የምንጠቀም የሚለውን ማሳያ ይሆናል ማለት ነው። ከዛ ውጪ social efficiency እንዴት ነው achieve ልናደርግ የምንችለው? ይሄኛው ነገር ምንድነው? Social efficiency ማለት society ው እየተጠቀመ ነው ወይ? ካሉት resource ኦች ጥቂቶች ናቸው እየተጠቀሙ ያሉት ወይስ አብዛኛው ማህበረሰብ እየተጠቀመ ነው ያለው? ይህን ነገር understand ማድረግ አለብን ማለት ነው። ምክንያቱም resource ኦች limited ናቸው። ነገር ግን ዓለም ላይ በምናይበት ጊዜ አብዛኛው ነገር፣ አብዛኛው resource የሚገኘው በጥቂቶች ውስጥ ነው ማለት ነው። ማለትም social efficiency ን መጨመር አለብን። ማለትም inequality ው እየሰፋ ነው እየመጣ ያለው። ስለዚህ social efficiency ለመጨመር ኢኮኖሚክስ ያን ነገር measure ለማድረግ ይረዳናል። ምክንያቱም GDP per capita እንጠቀማለን። ከዛ ውጪ የተለያዩ የ human capital development index ኦች አሉ። እነሱ ነገሮች እንጠቀማለን ከ education አንጻር። ከዛ ውጭ life expectancy፣ እነዚህ ነገሮችን፣ የኑሮ ውድነት፣ inflation rate፣ እነዚህ አይነት ነገሮችን እየሰራን እናወዳድራለን ማለት ነው። እና society ው የተሻለ ነገር ላይ የሚገኘው የሚለውን ነገር consider እንድናደርግ ያግዘናል። ምን ኢኮኖሚክስ ማወቃችን ማለት ነው። ከዛ ውጭ ደግሞ information ለማግኘት ማለትም information ያሉትን ነገሮች better የሆነ choice እንድናደርግ፣ decision making ምንድን ነው የሚገኘው? ከ information ነው። Information available የሆነ የተገኝ ብዙ information ባገኘን ቁጥር decide ለማድረግ እነዛን ነገሮች አንቸገርም ማለት ነው። ምክንያቱም የተለያዩ አማራጮች ይኖሩናል አይደል? አንድ ሰው ለምሳሌ የሆነ አንድ እቃ ለመግዛት አንድ ሱቅ ብቻ ወይም አንድ አከፋፋይ ብቻ የሚያውቅ ከሆነ ይቸገራል አይደል? የተጫነበትን price ይህን 1000 ብር ሲባል 1000 ብር ይከፍላል። እንደዛ እያለ ይቀጥላሉ። ነገር ግን ከኢኮኖሚክስ አንጻር በጣም ብዙ አይነት variety ዎች በሚኖሩበት ጊዜ የተለያዩ information ኖች ካሉት ግን ከተለያዩ angle ኦች አንጻር እያወዳደረ የሚወጣቸውን ነገሮች decide ማድረግ ይችላል ማለት ነው። ከዛ ውጭ ደግሞ forecast ለማድረግ ይጠቅመናል። ኢኮኖሚው ወደፊት ምን ሊሆን ይችላል ማለትም እያንዳንዱ የምናደርጋቸው ፖሊሲዎች የሚወጡት ነገሮች እንዴት ነው ኢኮኖሚውን affect የሚያደርጉት? ማለትም የሚያውን በጀት ይኖራል። ያ በጀት apply የሚደረግበት ወይ አይደል infrastructure ላይ የሚደረግ ከሆነ ምን ያክል አዋጭ ነው? ለምሳሌ እንዲህ ተብሎ ይነገራል። ዓለም ላይ ትልልቅ የሚባሉ ሀገራቶች ከ3 ትሪሊየን ዶላር በላይ ምን ያወጣሉ? ለመከላከያ በጀታቸው ማለት defense force ኣቸው ብቻ ያወጣሉ። ነገር ግን ዓለም ላይ ረሃብን ለማጥፋት ከ1 ትሪሊየን ዶላር በታች ነው የሚያስፈልገው ይባላል። እና ይኸው ምንድነው ከ resource አንጻር ከ efficiency አንጻር ይህንን ማየት እንችላለን ማለት ነው። እና ሀገራቶች የሚያወጧቸው ፖሊሲዎች ወደፊት ምን አይነት ነገሮች ሊያስከትሉ ይችላሉ አይደል? እኛውን አሁን forex exchange አለ እና እሱ ነገሮች በሚነካኩበት ጊዜ ወደፊት የሚያመጣቸው impact ኦች ምንድን ናቸው? አይደል? አንዱ ለምሳሌ ሌላ fiscal policy ላይ የሚኖሩት ነገሮች ወይም tax ratio ወይም tax rate ኡ እየጨመረ ሲመጣ ምን አይነት ነገሮች በ customer ኦቹ ላይ ወይም በፕሮዲውሰሮቹ ላይ ምን አይነት effect ሊኖሩ ይችላል? አሁን import ና export አንጻር ላይ ታክሶች እየጨመሩ ሲመጡ ምን አይነት impact ኦች ይኖሩታል? እነዚህ አይነት ነገሮችን በምንጨምርበት ጊዜም ይህን ነገር decide እንድናደርግ፣ forecast እንድናደርግ፣ ማለትም አንድ ዛሬ አንድ ዓመት ላይ 2017 ላይ የተተገበረው ፖሊሲዎች ምን ያክል effect አላቸው፣ ከ10 ዓመት በኋላ ኢትዮጵያ የት ሊያደርሷት ይችላሉ፣ አፍሪካ የት ሊያደርሷት ይችላሉ፣ የተቀረው ዓለምን የት ሊያደርሱት ይችላሉ የሚሉትን ነገሮች forecast እንድናደርግ ኢኮኖሚክስ በዋነኝነት ይጠቅመናል። ከዛ ውጪ market failure ሲኖር ኢኮኖሚክስ እሱን ነገር understand እንድናደርግ፣ እንድናጠና ያግዘናል። ምክንያቱም ኢኮኖሚክስ በዋነኝነት research አለ። Research በሚሰራበት ጊዜ የትኛው ጋ ነው የትኛው የኢኮኖሚ part ኡ ጋ ነው ችግር ያለው፣ market failure ሲያጋጥም የቱ ጋ ነው treat መደረግ ያለበት የሚለውን ነገር ምን ይልናል? ያጠናልናል ማለት ነው በተለያዩ method ኦች ተጠቅሞ። ከዛ ውስጥ ለምሳሌ research በሚሰራበት ጊዜ econometrics የሚባል ትምህርት አለ እና በሱ ውስጥ mathematics እና ስታቲስቲክስ ተጠቅሞ Stata የሚባል app አለ፣ application አለ። እሱን ተጠቅሞ ይሰራል ማለት ነው። Forecast ይደረጋል። እንዴት የቱ ጋ ነው market failure ያጋጠመው፣ ወደፊት ምን ሊሆን ይችላል፣ እንዴት treat እናድርገው የሚለውን ነገር በቁጥር ያስረዳናል። ኢኮኖሚክስ ለየት የሚለው ይሄ ነው ማለት ነው። እና በዋነኝነት የኢኮኖሚክስ ጥቅም እነዚህ ነገሮችን detail አይተን ማውራት ይቻላል። ከዛ ውጭ global problem ኦች ምንድን ናቸው? Poverty እሱ እንዴት ነው reduce የምናደርገው? Unemployment የሚባል ነገር አለ። እሱም ከዛ ውጭ inflation አለ። ከዛ recession እንዴት ነው ኢኮኖሚው Recession ላይ ሲገባ እንዴት ነው understand የምናደርገው? Recession ማለት ምን ማለት ነው? በመጀመሪያ ደረጃ እነዚህ አይነት ነገሮች unemployment፣ የስራ አጥነት ሆን normal ሰው የሚያስበውና ትክክለኛው define የሚደረግበት ወይ የተለያየ ነው አይደል? እነሱ ነገሮች ማወቅ አለብን። Poverty አሁን absolute እና relative poverty የሚባሉ አሉ። የተለያዩ አይነት ስድስት አይነት poverty ዎች አሉ ተብሎ ይነገራል። እነሱ poverty ዎች እንዴት ነው measure የሚደረጉት? እነዚህ አይነት ነገሮች ማወቅ አለብን። ከዛ ውጭ ደግሞ እንዴት ነው logical thinking ኣችን እንዲጨምር ያደርጋል ብያችኋለሁ አይደል? Economics በዋነኝነት critical thinking፣ ከዛ ቁጥር አለው፣ ከዛ psychology አለው፣ human psychology። እነዚህ አይነት ነገሮችን combine አድርጎ ነው የሚጠቀመው ነው አይደል? ሰዎች ሲገዙና ሲሸጡ selling and buying ነው። በቃ ኢኮኖሚክስ በዋነኝነት ይሄ ትሸጣለህ፣ ትገዛለህ፣ መቀየር አለ ነው። ሀሳቦችን product ሊሆን ይችላል፣ service ሊሆን ይችላል አይደል? Service ኦችን መቀየር ሊሆን ይችላል ወይም product ኦችን ሊሆን ይችላል። እና በዋነኝነት ኢኮኖሚክስ እንዴት ነው logically እነዛን ነገሮች transact የምናደርገው የሚለውን ነገር በዋነኝነት ያሳየናል ማለት ነው። ሌላ analytical skill ኣችን በጣም ይጨምራል። Compare and contrast እናደርጋለን። ዓለም ላይ ብዙ አይነት product ኦች አሉ፣ ብዙ አይነት ቢዝነሶች አሉ። ነገር ግን እነዛን ነገሮች select የምናደርግበት way፣ analytically የምንሰራባቸው way ዎች economics ከሌሎች ሳይንሶች የተሻለ፣ ከሌሎች የ social field ኦች የተሻለ analytical skill ያስፈልገዋል ኢኮኖሚክስ ማለት ነው፣ ከቁጥር ጋር ስለሆነ። ያ ደግሞ judgment የምንሰጥባቸው way ዎች፣ እነዚህ አይነት ነገሮችን ኢኮኖሚክስ የሚሰጠን በዋነኝነት እነዚህን ጥቅሞች ያካትታል ማለት ነው። Importance ኡ በዚህ detail ያየነው economics understand ካደረግነው more የተሻለ እናነባለን፣ የተሻለ ነገሮችን ቪዲዮዎችንም እናያለን ማለት ነው። So ይህን ይመስላል። ጥያቄ ካላችሁ comment ላይ መጻፍ እንዳትረሱ። Share፣ like and subscribe አድርጉ። ቀለም ቱቶር፣ መልካም ጊዜ።